እጣ ፋንታዬ ክፍል 2። አድርሷት ተመልሶ እስኪወጣ በዓይኗ ተከተለችው። ምን እየተሰማት እንደሆነ በውል አታውቅም። በልጁ ለምን ይህን ያክል ተመሰጠች? ለጊዜው መልስ የሌላቸው ጥያቄዎች ስለ ፍቅር እንኳን ሲባል እንጂ በፊልም እንኳን አታውቀውም። ልጁ መውጣቱን ያስተዋለችው ሴትዮ አቤልን ታውቀዋለሽ አለቻት። ማን ነው እሱ በሚመስል አስተያየት ተመለከተቻት። ይሄ እኔ ጋር ያመጣሽ ነዋ፣ አፈጠጠብሽ እኮ አለቻት። ታስፈራ። እሷም ለመደንገጥ እንደ መቅለስለስ እያለች አረ አላውቀውም አለቻት። ለመሆኑ እድሜሽ ስንት ነው? ወንድስ ደርሶብሽ ያውቃል? ብላ ጠየቀቻት። 15 ዓመቴ ነው አለቻትና ዝም አለች። ድንግልናሽን ሸኝተሽዋል ወይ? የዛሬ ልጆች መቼም አትታመኑም አለቻት። ያለፈ ስቃይዋን ያንን ክፉ ሰውዬ በአእምሯ መጣ። እንደ ማንገሽገሽ አደረጋት። ግን ለምን ጠየቀቻት? ተናደደች። በውስጧ ምን አገባት እያለች መልሽልኛ ብላ ስትጮህ የደነገጠችው ድንጋጤ ዛሬም ድረስ ትዝ ይላታል። ላብ ያጠምቃታል። አረ በፍጹም እኔ እኮ ሕፃን ልጅ ነኝ አለቻት። በምን ታውቃለች? ተደፍሬ ነበር ብላ ለማንም አታውራም። በደስታ ሳቀችና ጎሽ ታዲያ ብዙ ገንዘብ ለማግኘት ጠንካራና ደፋር ሴት ሁኚ እሺ አለቻት። የእውነት ሳይገባት ወደ አስቴር ራሷን ይዛት ሄደችና ጥሩ ልብስ ግዙላት፣ 2 ቀን በደንብ ተንከባክበሽ ደንበኞቼን እንዳታስቀይምብኝ አሰልጥኛት ብላ ካዘዘቻት በኋላ ተመልሳ ሄደች። አስቴር እንዳልገባት ስላወቀች ይኸውልሽ ትንሿ ከዛሬ ጀምሮ ስራሽ እንደኛው ነው አለቻት። ደስ አላት። እንደናንተ በዚህ ዕድሜ ብዙ ብር ላገኝ ብላ ጠየቀቻት። ግራ ገብቷት እኛ እኮ ገላችንን ነው የምንሸጠው አለቻት። ሰማይ ምድሩ የተጫናት ያህል ተሰማት። ያለፈ ታሪኳን እያሰበች ተስፋ ቢስ ሴት መሆኗን እና ከዚህ የተሻለ ምንም ዕጣ እንደሌላት አስባ ያንን አውሬ አግኝታ ተጫውታበት ወይ ገድላው እስከምትሞት ይህንን የህይወት ዕጣ አሚን ብላ መቀበል ወሰነች። አስቴር ልብሶችን ገዛችላት፣ ውብ ሆነች። ራሷን በመስታወት አይታ ለራሷም አድናቆትን ቸረች። ከ2 ቀን በኋላ የተባለው ሰዓትና ቀን ደረሰ። ምሽት ላይ ያ ልቡ የደነገጠላት ወጣት ወደ እሷ መጣ። በጣም እንዳማረባት ከልጁ ቃላት በተጨማሪ ድንጋጤው ነገራት። እንዳማረባት ነገራትና ወደ ሴትዮዋ ዞሮ አሰገደች ጋር ይዟት ሄደ። ለዚህ ልጅ ለየት ያለ ስሜት ተሰምቷታል፣ ግን ምን እንደሆነም አታውቀውም። ሴትዮዋም ከአንድ ጎልማሳ ባለሀብት ጋር አገናኝታት ብዙ ገንዘብ ተቀብላ በል ነገ ይዛትና አለችው። ገንዘቡን እያሳየቻት ይህንን ያንቺ ነው ብቻ አስደስተሽው ነይ ብላት በዛ በሚቀፈው ሳቋ ለቀቀችው። እሱም ይዟት በመኪና አንድ እጅግ በጣም ያማረ ግቢ ውስጥ ደረሰ። ፍርሃት ወረራት። ልቧን ልትተፋው ደረሰች። ሰውነቷ ውሃ ሆነ። ደንዝዝ አለች። ከሰዓታት በኋላ ሌባ እያለ ይቀጠቅጣት ጀመር። ብትለምነውም አልሰማት አለ። ድንግል ነኝ ብለሽ ገንዘቤና ጊዜን በላችሁ። የእሱን ዱላ የምትችልበት አቅም አጣች። ብትጮህ ብታለቅስ ብትለምነው ትርጉም አልባ ሆነባት። በቅጡ እንኳን ሳይነጋጋ እንደ ቆሻሻ እየተጣደፈ ወደ ጭፈራ ቤቱ መለሳት። ከዚያም ሌላ ሲቃይ የጭፈራ ቤቱን ክብርና ስም አጠፋሽ ተብላ ከተገረፈች በኋላ ጨለማ ክፍል ውስጥ ያለ ምግብና ውሃ ተዘጋባት። ምድር ላይ እንደሷ በደልና ግፍ እድሜውን የሚጨርስ ፈጽሞ አይኖርም። በቃ ይለያል። ወንዶች ሁሌም ከስሜታቸው መጫወት በዘለለ ቅንጣት ለሴት ልጅ ርኅራኄ እንደሌላቸው አይታለች። አባቷም ይህንን ቫይረስ እሱ ይሆናል አምጥቶ ለእናቷ መዘዝ ይሆናት። እዛች ጨለማ ክፍል ውስጥ ሆና የማታብሰለስለው የለም። በዚህ መሃል ያሳለፈችውን መከራ አንድ በአንድ ማሰብ ጀመረች። ድንገት ትዝ ሲላት HIV እንዳለባት አስታወሰች። ይሄኔ ዱላና ረሃቡ ያደክመው ሰውነቷ ዳግመኛ ፍርሃት ይወረው ጀመር። ማልቀስ ቢገል ኖሮ እንቧ በመውረዱ ማምታ የምታልቅ ቢሆን እዚች ክፍል ውስጥ ሬሷም አይገኝም ነበር። ግን ምን ዋጋ አለው? ማልቀስ ሌላ ለቅሶ እንጂ ምንም አልፈጠረላትም። አሁን በሽታው እንዳለባት ሲሰሙ ያ የሀብታም ሰውዬ ከዚች አስፈሪ እርጉም እሷን በመሳሰሉ እምቡጦች ከራሷ ከምትሞላው የሴት አረመኔ ጋር ሆነው ሲሰቅሏት ይታያት ጀመር። ገና በሐሳብ ብቻ ታይቷት ዋይ ብላ ቀወጠችው። ድንገት በሩ ተከፈተና አንድ ሰው ክፍል ውስጥ ገባ። ሸሸች፣ ጥግ ያዘችና ማንነቱን ማስተዋል ጀመረች።
ዝም እንድትል አስጠነቀቀቻትና የበሰበሰ ዝናብ አይፈራም አይደል? ከዚህ በኋላ ከሞት ያነሰ ከስቃይ የከፋ ምን ይደርስብኛል እያለች እልህና የማታውቀው ድፍረት ስሜት ውስጥ ተሰማት። ማነህ አለች። ስልኩን መብራት አበራ። ያ ልጅ አቤል ቆንጆ እሱ መሆኑን የሆነ ስሜት ሰጣት። በእጆቹ ዳበሳት። ቀና ብላ ስታየው ከዓይኖቹ እምባ ይፈሳል። ኦ ፈጣሪ፣ ለመጀመሪያ ጊዜ ወንድ ልጅ ሊያውም ለእኔ ሐዘን ተሰምቶት አየች። ገረማት። በጥሞና አስተዋለችና ከንፈሮቹ ደርቀዋል። ልጁን እቅፍ አድርጋ አንገቱ ስር ገብታ ብታለቅስ ቢወጣላት ብላ ተመኘች። እሱ ግን እንባውን እየጠረገ ተመልሶ በፍጥነት ወጣ። ተናደደች። የተናደደችውም ለምን ሄደ ብላ ሳይሆን ለምን የማታውቀው ስሜት ለወንድ ተሰማኝ ብላ ነበር። አቤል ወጥቶ አፍታም ሳይቆይ አስቴር ምግብና ውሃ ይዛ መጣች። አልቅሳ እንደነበር ታስታውቃለች። ምግቡን ተስገብግባ ስትበላ ውሃውንም ስትጠጣ እራሷን አላስተዋለቻትም እንጂ ለተመልካች ታስገርም ነበር። ልክ ስትጨርስ ማንም መጥቶ ቢጠይቅሽ ከአቤል ውጪ መብላትሽን እንዳትናገሪ ብላት ወጣች። ሁለቱ በድብቅ እንዳዩት ተረዳች። በዚህ መልኩ ቀጠለና ልክ ሶስተኛው ቀን አስቴር እንደተለመደው ምግብ ይዛላት መጥታ ከበላች በኋላ ለምን ድንግል ነኝ ብላ እንደዋሸች ጠየቀቻት። እሷም ስቅስቅ ብላ እያለቀሰች ሁሉንም ታሪኳን አጫወተቻት። አስቴር ያኔ ያዘነችው ማዘን ቃላት አይገልጸውም። አጽናናቻትና እቅፍ አድርጋ ከዚህ በኋላ ስትፈልግ እንደ እህት ስትፈልግ እንደ እናት እንድታያት ነገረቻት። ከዚህ ክፍል ሴትዮዋ እንደምታስወጣትና ከዛም ግን እዛው ቤት ሴተኛ አዳሪ ሆና እንደምትቀጥል ነገረቻት። ልክ በሳምንቷ ከቤቱ ልጆች ጋር ተቀላቀለች። ራሷን መጠበቅና መዘነጥ የሥራ ድርሻዋ ሲሆን ለ5 ወር የምትሰራዋን ለሴትዮ ማስረከብ እንዳለባት ተነገራት። ተስማማች። ባትስማማስ አሁን ውስጧ የሚጠይቃትን ጥያቄ ለምትቀርባት አስቴር ልትጠይቃት ወሰነች። ለአስቱም HIV እንዳለባት ነገረቻት። ደንግጣ ተመርምረሻል ስትል ጠየቀቻት። አልተመረመርኩም፣ ግን እናትና አባቴ በሱ እንደሞቱ ስትነግራት መመርመር እንዳለባት ነግራት። በንጋታው ማንም ሰው ሳይሰማ ጤና ጣቢያ ሄዱ። ከምርመራው በኋላ ግን የተሰማውን ማመን አቃታት። ነጻ ነች። አላመነችም። በሕይወት ለመጀመሪያ ጊዜ የደስታ እንባ ካይኗ ወረደ። አስቴር ነጻ ያደረገቻት ይመስል አስሬ እያመሰገነች ሳመቻት። ወደ ጭፈራ ቤቱ ስትመለስ አቤልን ሲመለከታት አየችው። አቤል ማለት አስቴር እንደነገረቻት ከሆነ የባለቤቷ የአሰገደች ዘመድ ነው። እዛ ቤት ሰራተኛ መቆጣጠር ነው ስራው። ወደ እሷ መጥቶ ሰላም ካላት በኋላ ተመልሶ ሄደ። አቤልን ስታየው ትደነግጣለች። የማታውቀው ስሜት ይሰማታል። ይህም ሌላ ፈተና ሆነባት። በተለይ አስቴር ይሄ ልጅ ሳይወድሽ አይቀርም ካለቻት ወዲህ ከሀሳብ ውስጥ አልወጣ ብሏታል። ግን ደግሞ ማንነቷን ዞር ብላ ስታስበው እንኳን በአቤል መፈቀርና እሷን ፍቅር የሚባል ነገር ልታስብ ቀርቶ መኖር መቻሏ ራሱ ጥያቄ ነው። አሁን የቢዝነስ ሰራተኛ ማለትም ሴተኛ አዳሪ ጠለቅ ብላ ከገባች 4 ወሯን አጋምሳለች። ትንሽነቷና ቆንጂነቷን ብዙ ወንዶች እንዲመኟት አድርጓል። ሱስ ውስጥም መግባት ግድ ነበርና ማጨስም ሆነ መቃም የግሏ ሆኗል። ብቻ በአጠቃላይ ብዙ ገጠመኝና ፈተናዎች ብታሳልፍም ሲመሽ ሲነጋ የሚፈታተናትን የአቤልን ነገር ሆነ በግልጽ አረጋግጣለች። አቤል ያፈቅራታል። ከማንነቷ ከምንነቷ አምኖ ተቀብሎ ለእሷ ክንፍ ብሏል። እሷም ምንም እንኳን ልቧ በሐዘን ክትክት ቢልና ያለፈውም ሆነ ያለችበትን ማንነት አስቀያሚ ቢሆንም ለማፍቀር ግን እድል አላጣችም። በቃ አፈቀረችው። ማፍቀር ኃጢአት ቢሆን ይሄኔ ኃጢአት ይሆን ነበር። ማፍቀሯ ግን ከሷ አልፎ አስቴርን አስጨነቃት። ግን ራሷ እንድትጠብቅና ፈጣሪ የተሰጣትን ጸጋ በአግባቡ እንድትጠቀም መከረቻት። ከአቤል ጋር በድብቅ ፍቅር ጀመሩ። ያቺ አረመኔ ሴትዮ ብትሰማ እንደምትገላት ሁሉ አስጠንቅቀዋታል። እሱም ቢሆን ከእንደሷ አይነት ሴት ጋር አንድ ቀን ፍቅር ጀመረ ቢሏት ያለምንም ማስጠንቀቂያ ታባርሯለች። ከዚህ ቤት ከወጣ ደግሞ ምንም ዘመድ እንደሌለው ነግረዋታል። ከአቤል ጋር እቅድ አቀዱ። ለመጀመሪያ ጊዜ ዓላማ ኖራቸው። ትንሽ ብር አጠራቅሞ ከዚያ ቤትና ሕይወት ነፃ ወጥተው አብረው ሊኖሩ በእንባዎቻቸው ቃል ተግባቡ። ግን ምን ዋጋ አለው? ድሮም ፈጣሪ እሷን መቼ ያውቃትና በፍቅርና በደስታ ከ5 ወር ከቆየች በኋላ ማርገዟን አወቀች። ማን እንደነገራት ሳታውቅ ከአቤል ጋር ልትጠፋ ከተነጋገረችበት ቀን አንድ ቀን ቀድማ ሰምታ ኑሮ እንዴት ከሴተኛ አዳሪነት ሳትላቀቂ ፍቅር ያምርሻል ብላ 100 ብርና ጥቂት ልብሷን ሰጥታ አቤልንም ዳግም የማያገኛትን ቦታ ወስዳ ጣለቻት። ድጋሜ ሌላ የጨለማ ሕይወት። ዕድሜዋ አሁን 17 ሊሞላ ቀናቶች ቀርተውታል። ያለፈ ሕይወቷ መራራነት የወደፊቱን እንዳትናፍቅ አድርጓታል። የ2 ወር ጽንስ በሆዷ ይዛ የምትገባበት ግራ ገብቷታል። እዛው ሴተኛ አዳሪ ሆና መኖር ትልቅ ዕድል እንደነበር ስታስብ ያ አቤልን ያየችበትን ቀን ምን አለ ዓይኔን ባጠፋው እያለች ታለቅሳለች። ግን የሚገርመው ተስፋ አላት። እዛ ግቢ ውስጥ ሲያጣት ይፈልገኝ ይሆናል ብላ ታስባለች። ከዛም ሳታስበው ስቅስቅ እያለች ታለቅሳለች። ፈጣሪ ምርር ታደርገዋለች እያለቀሰች ለምን እንደረሳት ለምን ያለ ዕድሜና ያለ ጥፋቷ እንደሚፈትናት መልስ ሳታገኝ ድምጿን ከፍ አድርጋ ትጠይቃለች። በቤተ ክርስቲያን ደጅ ማደር ከጀመረች 3 ቀናት ሞላት። በቃ አይርብም፣ ሰላም ይሰጣታል። አንድ ሰው ግብ የሚሰጣት ግን እዛ ተቀምጣ ስትውል ሳያዩዋት ያኔ የኔ ቢጤ መስላቸው እንደሆነ እርግጠኛ ነች። አማራጭ ስላልነበራት እንጂ እንደ ሰው ፊት የሚከብድ የሰው እጅ እንደ ማየት ቅስም የሚሰብር ምንም የለም። ለነገሩ ምን ቅስም አለኝ? ገና በልጅነቴ ነው ነጥቀውኝ የማላውቀው የበቀል ስሜት ደሜን አንተከተከው። ከተቀመጠችበት ከቤተ ክርስቲያን ደጃፍ ተነስታ ተሳለመችና ወደ ቀድሞ ሰፈሯ ልጅነቷ ህልሟ ወደ ተነጠቀው ሰው ጉዞ ጀመረች። ትዝ ይላታል ጀሞ የሚባል ቦታ ወስዳ እንደጣለቻት። ታክሲ ውስጥ ስትገባ በእጇ የያዘችው የልብስ ፌስታልና 100 ብር ነበር። ለሚያያት ሰው ከሰው ቤት የወጣች ትመስላለች። የድሮ ሰፈሯን ልክ ስትደርስ ትንሽ ነገር ተቀያይሯል፣ ግን ትዝታ እንዳለ ነው። እዛ የነበረችበት ቤት ፈርሶ ትልቅ ቤት ተሰርቶበታል። ወላጆቿ በተለይም እናቷን እያሰበች የማያበራው እንባዋን ይዘንባል። ማንም ቢያያት አያውቃትም። አንድ ጥግ ይዛ አሁን ምን እንደምታደርግ እያሰበች ብዙ ከተቀመጠች በኋላ አንድ ሐሳብ መጣላት። ያኔ ልጅ እያለች ሰው አግኝታ ስራ ያስቀጠራት ልጅን ማግኘት እንዳለባት አሰበች። ከአንድ ቀን ሙሉ ፍለጋ በኋላ ቤት ቀይራ ሌላ ቦታ ሰፈር ተከራይታ አገኘቻት። እድለኛ ነበረች። አላወቀቻትም። የእናቷን ስም ነግራት እንድታውቃት ግን አልፈለገችም ነበር። ከዛም የእናቷን ታሪክ እንባ እየተናነቃት ነገረቻት። ልጇ እሷ የት እንደገባች እንኳን እንደማታውቅ ነግራት እሷም ዘመዳቸው ነኝ በማለት ስለ ሰውየው ዘዴ እየፈጠረች አውጣጣቻት። እሷም አንዲት ሴት ደፍሮ እስር ቤት እንደገባ ነገረቻት። የውስጥ ንዴቷ ይባስ ጨመረ። አልምረውም ስትል ፎከረች። ልጅቷም ግራ ገብቷት እ አለቻት። ምን እንዳለች ግን ለማጣራት ለካ ድምጿን ከፍ አድርጋው ነበር። አይ ምንም ብላት የታሰረበትን ቦታ ካጣራች በኋላ ተሰናብታት ቤት እንዳለው ሰው ወደ ቤት ልሂድ ብላ ወጣች። አሁን ሴትነቷ ማለትም ለአካል መጠን ጎልቶ ይታያል። ወንድ ዓይን ውስጥ በቀላሉ እንደገባች፣ በዛ ላይ እርጉዝ መሆኗን ከሷ ውጪ ማንም አያውቅም። ታዲያ ተመልሳ እዛ ቤተ ክርስቲያን ልትሄድ አለችና መልሳ ደግሞ ሐሳቧን በመቀየር የዛሬ 2 ዓመት ባለውለታዎቿ የጎዳና ልጆች ጋር ሄዳ ለማደር ወሰነች። ስትደርስ አላወቋትም ነበር። ከዛ ግን ስትነግራቸው ትዝ አለቻቸው። ልክ እንደ እህታቸው በደስታ ተቀበሏት። ታገኝተውሽን ያለማለታቸው ለራሷ በንጋታው በእነሱ ምክር ተነስታ ካገኘችው ሰው ቤት ካለዛም እንደለመደችው ቡና ቤት ስራ ለመቀጠር ወስና ደላላ ጋር ሄደች። ልክ ስትደርስ ያልጠበቀችው አቤል እዛ ሰራተኛ ይዞ ሊሄድ ፊት ለፊት ተገናኙ። ልቧ ስንጥቅ ሲል ይታወቃታል። ግራ በተጋባ ስሜት በደመ ነፍስ ፍቅር ብላ ስትቀርበው እንዳትጠጊኝ ክብሯን የሚያዋርድ አጸያፊ ቃል ሰደባት። ፍቅር ልዕልና እኮ ነኝ ያለችው እንቧ ያለ ገደብ እየወረደ ሂጂ ከዚህ ፍቅር ሰተሽ በክህደት አቆሰልሽኝ፣ ከነ ርካሽነትሽ ማንነትሽን ልቤን ባስረክብሽ በምላሽሽ ማንነትሽን እርካሽነትሽን ማሳየትሽ አልበቃ ብሎ ከማንም የደቀልሽው ዲቃላ ልጅ ነው ልትይኝ ስትይ መንጥራ አባረረችሽ አይደል አንቺ ደረጃ ቢስ አለ። ይህንን ሁላ ሲላት ከሰው ፊት ከመዋረዷ ይልቅ ማን እንዲህ ብሎ ነግሮት በአንዴ እንደ ጠላት አሰበች። ከዛች ከሴትዮ በቀር ማንም ይህንን ያደርጋል? አቤልዬ በፍጹም። በውስጧ እያለቀሰች እባክህ አንዴ ስማኝ ብላ ስትቀርበው በጥፊ መቷት ምራቁን ተፍቶባት ሄደ። ሰማይ ምድሩ ዞረባት፣ ወደቀች። ከሰዓታት በኋላ እንደ መባነን ስትል ልብሷ በውሃ ርሶ የጎዳና ጓደኞቿ የሚያድሩበት ላስቲክ ቤት ውስጥ በጀርባዋ ተኝታ ነበር። እንደ ነቃች ሲያዩም ምግብ ለማምጣት ሁሉም በየፊናቸው እየተጣደፉ ሄዱ። ለመጀመሪያ ጊዜ ጨለማና ብቸኝነት ፍርሃት ለቀቀባት። ቀን ስላጋጠማት እያሰበች እያለቀሰችና በፍርሃት እየተንቀጠቀጠች አንድ በጣም የሰከረ ሰው ካጠገቧ ደርሶ የሚለው እንኳን በቅጡ ሳይታወቅ እንዴ ዛሬ በነጻነት አገኘው እያለ ቀበቶን እየፈታ ተጠጋት። የእውነት ይህንን ታሪክ ምን ያህሎቻችን ተሰምቶን ይሆን? ሰካራሙን ሰውዬ ሊደፍራት እንደሆነ ብታውቅም ለመሸሽ እንኳን ጥረት አላደረገችም። በቃ የኔ ዕጣ ነው ይሄ። ቃየልን ያየ ሁሉ ይፈነክቱት እንደነበር ሁሉም እኔን ያዩ ሰው ሁሉ ሴትነቴን ይጠቀሙበትና ጥለውኝ ይሄዳሉ። እሱስ ወንድሙን አቤልን በቅናት መንፈስ ተነሳስቶ ገሎት ስለነበር እኔ ግን ያለ ኃጢአቴ አርክሰው አረከሱኝ፣ ሰው መሆኔን እንድጠላ አደረጉኝ። በዚህች ምድር ከመጣሁ ጀምሮ ሕይወቴን በማልቀስና በስቃይ የተሞላች ናት። ሰውየው እየተወለጋገደ ሱሪውን አውልቆ ጨርሶ ከተቀመጥኩበት በጀርባዋ አስተኝቷት ልብሷን ለማውለቅ ሲታገል ከጓደኞቿ አንዱ የሆነው አቡበቸር ምግብ ይዞ ድንገት ሲበር ደረሰ። በሰውነትም ሆነ በዕድሜ ከሁሉም የሚበልጠው አቡበቸር ይህንን በመጠጥ የወላለቀውን ሰውዬ ከመቅስፈት ከኋላዋ ላይ አንስቶ ካጠገቡ ያለው አጥር ጋር አጋጨው። መልሶም መሬት አስተኝቶ ደጋግሞ ሲመታው በደም ተነከረ። የጨረቃዋ ብርሃን ወለል ብሏል። ተከታትለው ሁሉም ልጆች ከሄዱበት መጡ። ምን እንደተፈጠረ ጠየቁት። አቡበቸርም ሊደፍራት ሲል እንደደረሰበት እንደሆነ ነገራቸው። በንዴት እንደ እባብ ይቀጠቅጡት ጀመር። ካሰቃዩት በኋላም ልብሱን አስወልቀው ኪሱ ውስጥ የነበረውን የኪስ ቦርሳ አውጥተው አባረሩት። እንቧ ደረቀ። ከልብ የመነጨ ደስታ ተሰማት። ለካ ከጎኗ ተቆርቋሪ አላት። ኡፍ! እውነት ለመናገር እንደዚህ ቀን ኮርታ አታውቅም። የተናቀ ሰው ልብ ለካ ንጹሕ ነው። እነሱን እንደ ሰው እንኳን የሚቆጥራቸው የለም፣ ግን ልዩ ናቸው። ተስፋ የቆረጠው እሷነቷ ላይ ተስፋ ዘሩበት። በጠዋት ተነስተው ውሃ አምጥተውላት ተጣጥባ ቆንጆ ልብስ ለበሰች። ጠንካራ ሴት መሆን እንዳለባት ለራሷ ነገረችው። ፊት ለፊት ካለችው የኪዳነ ምሕረት ቤተ ክርስቲያን ተሳልማ ታክሲ ውስጥ ገባች። ታክሲ ውስጥ አንድ ሀሳብ መጣላት። ሐኪም ቤት ሄዳ ልጇን ማስወረድ እንዳለባት ወሰነች። በዚች ምድር ተጨማሪ ነፍስ አምጥታ ከማሰቃየት ምንም ትልቅ ኃጢአት ቢሆንም አስወጧለሁ ብላ ወሰነች። በውሳኔዎቿም ጸንታ ከታክሲ ወረደችና አንድ ሐኪም ቤት ገባች። ከዛም ግን 3 ወር አልፎታል አትችም ብሎ ከለከላት። አልቅሳ ለመነችው፣ ግን አልሰማትም። ካለዛ ራሴን አጠፋለሁ ስትለው ዶክተሩ በዚህ ዕድሜዋ እንዲህ ያደረጋት ነገር ባይገባውም 1000 ብር ካላት በግል እንደሚረዳት ነገራት። እሷ ግን 100 ብርም አይሞላም የነበራት። ተነስታ ወጣች። ብትሞትም ልሞት ብላ በራሷ ፈርዳ በአፍ ሲወራ እንደሰማችው ብዙ የአሞክሲሊን ኪኖኖችን በኮካ አድርጋ ለመውሰድ ወሰነች። ከዛ በኋላ ይዛው ቤተ ክርስቲያን ደጅ ተቀመጠች። ከዛም ወሰደችው። ከሰዓታት በኋላ ዓይኗን ስትገልጥ ራሷን ሐኪም ቤት አገኘችው። ብዙም ደም ይፈሳት ነበር። ልክ ስትነቃ አንድ ትልቅ ሴትዮ ልጄ እንኳን ተረፍሽ፣ ልክ አልሰራሽም፣ እዛ ራስሽን ስተሽ ወድቀሽ ነው እያገኘሁሽ፣ ብትሞችስ አሏት። ዞር ብለው አዩዋትና እዚህ እርሶ ኖት ያመጡኝ አለቻቸው። በአዎንታ ራሳቸውን እየነቀነቁና ቤተሰቦችሽ እንዳይጨነቁ ደውልላቸው አሏት። እንባዋ ከንግግሯ ቀደመ። እሳቸውም የእናትነት አንጀታቸው እየተላወሰ አይዞሽ ልጄ፣ ዛሬ ትወጫለሽ፣ የሕክምናውን ወጪ እኔ እችላለሁ፣ አታልቅሺ፣ እኔ ከእግዚአብሔር አገኘዋለሁ አሏት። ይችን አጋጣሚ እኚህን ሴት ጥሎላት ተረፈች። ተመስገን ፈጣሪ ደጁ ላይ ኃጢአት ብትሰራም ይቅር ባይ ነውና አተረፋት። ሴትዮዋም ከልቧ አመስግናቸው ስትለያቸው 300 ብር ሰጧት። በልቧ እንዲህም ደጋግ ሰዎች አሉ። ፈዛ ከዓይኗ እስኪርቁ ተመለከተቻቸው። ካገኘቻት 300 ብር 200 ብር ለናቡ በቸር ሰጠቻቸው። ደላላው ጋር ስራ ልትቀጠር ሄደች። በአንድ ጭፈራ ቤት አስተናጋጅነት ገባች። ጭፈራ ቤቴም የመረጠችው ማደሪያ ስላልነበራት ነው። እዛ ለማደር እንጂ ሴተኛ አዳሪ ፈጽሞ የመሆን እቅድም የላትም። ልክ በ2 ሳምንቷ እዛ ጭፈራ ቤት አንድ ሰው ቢራ አዘዛት። ልክ ስትወስድለት በድንጋጤ ቀጥ ብላ ቀረች። ሰውየው ግራ ተጋብቶ በጎንና በጎን ዞሮ ምነው እናቱ ሲል እንደምንም ራሷን ለማረጋጋት እየሞከረች አይ ምንም ችግር የለም ብላ በፈገግታ የቢራ ጠርሙሱን ከፍታለት ተመለከተችው። ትዝታ አሰመጣት። በቢራው ጠርሙስ አናቱን ልበለው እያለች አናቱን ብትለው ደስ ባላት ነበር። በቀሏን መበቃያዋ ቀን ዛሬ ነው። ግን ሴት ደፍሮ ታስሯል ነበር እንዴ? አሁን እንዴት መጣ? ሰውየው ደጋግሞ ከጠጣ በኋላ ሴት እንደሚፈልግ ነገራት። የቤቱ ትሆንም ለእቅዷ መሳካት አብረው ልታድር ተስማማችና አንድ ጥግ ብቻቸውን ያለች ክፍል ውስጥ ይዛው ገባች። እንዴት ዘመኗን ያበላሸው ልጅነቷን የነጥቃትን ሴት ይረሳል? ብቻ ምን ብታደርገው ነፍሱ ሳይወጣ በስቃይ ዕድሜው እንደሚጨርስ እያሰበች የክፍሉን በር ቆለፈችው። በሩን ዘግታ ዞር ስትል አጅሬ ልብሱን እያውላለቀ ነው። አናቱን ብሎ መግደል ነበር እያለች በልቧ እንዴ አትቸኩል እንጂ ትንሽ እየጠጣን እንጫወት አለችው። ተስማማና እሺ ይዘሽ ነይ የኔ ልዕልት አላት። በአነጋገሩ በጣም ብትገረምም ስካር ስላደናበዘው ፈገግ ብላ አለፈችው። ቢራውን ልታመጣ ስትሄድ አንድ ሀሳብ መጣላት። በፍጥነት ከክፍሏ ገብታ የእንቅልፍ ኪኒን ይዛ ተመለሰች። እየተሳሳቁ መጠጣት ጀምሮ ከዛም ሳትጠይቀው መለፍለፍ ጀመረ። ይገርምሻል ቆንጆ፣ ከ7 ዓመት በፊት አንዲት ሴት የወሲብ አጋር ነበረችኝ። በእርግጥ ትንሽ ልጅ ናት፣ ግን እንዴት ትመቸኝ እንደነበር ከዛንልሽ እናትና አባቷ በኤችአይቪ መሞታቸውን ስሰማ HIV አስያሽኝ ብዬ በንዴት የሰራሁባት ግፍ እንዴት እንደሚጸጽተኝ እያለ በቁጭት ሲያወራ ቱ ጨካኝ አረመኔ ነህ አለችው። ድምጿን ከፍ አድርጋና ልክ ያየችው አስመስላ በምሬት ስትሰድበው ደንግጦ ታውቂያታለሽ እንዴ አላት። ስካሩ እንደበረታበት ዓይንና ድምፁ ሳይቀር ያስታውቃል። እንደገና መለስ ብላ አይ ሴት ልጅ ስለምታሳዝነኝ ነው አለችው። በውስጧ ያቺ ሴት ልትበቀልህ ትንሽ ደቂቃዎች እንደቀራት ማን በነገረህ እያለች ከራሷ ጋር በውስጥ ታወራለች። ልጅቷን ታዲያ ይቅርታ ጠየካት ስትል ጠይቀችው። አረ ሞታ ይሆናል አለና በዛው ቀጥሎ ባክሽ አሁን እሷን ታያትና ነይ አውልቂ ሳትሰሪ ብር ልትቀበኝ አማረሽ እንዲህ አላት። ሳያያት የእንቅልፍ መድኃኒቱን ጨምራ አጠጣችውና ወዲያውኑ ያቺ ትንሿ ልዕልና እንደዛ በግፍ ሕይወቷን ያበላሻትን ገና ምንም በማይ ዕድሜዋ በዚህ አናት ላይ በወጣው ስሜት የተጫወትክባት ያለ ኃጢአቷ እናቷ እንደምትሞት ሰበብ የሆንክላት ትምህርቷን አቁማ ጎዳና ላይ እንድትወድቅ እያደረካት ብቻ ዘርዝራም አልጨረሰችውም። ግን ያቺ ሕፃን እኔ ነኝ። ዛሬ ልበቀልህ እድሉን ሳገኝ የተሰማኝን ደስታ ወደር የለውም ብላ ከት ብላ የንዴት ሳቅ እንቧ እየተናነቃት መሳቅ ጀመረች። በጣም ደንግጦ ምን ልታደርጊ ነው ብሎ ሳይጨርስ እንቅልፍ ይዞት ሄደ። አሁን የምታደርገው ግራ ገባት። ግን በቃ ይህ ሴትን እንደ ልቡ እየተጫወተባት የሚማገጥበት ብልቱን መቁረጥ አሰበች። ግን ዘገነናት። ምን ላድርገው ግራ ገባት። ብዙ ከተቀመጠች በኋላ ከአልጋው ጋር አስራ አይን ውስጥ አይን ውስጥ እየገለጠች ሚጥሚጣ ጨመረችበት። አፉን አፍና ጆሮ ውስጥ የጠርሙሱን ቢራ ጨመረችበት። ከዛም ቤቱን ለቃ ልብሷን ሳትይዝ ከሱ ኪስ ውስጥ ያገኘችውን በግምት 3000 ብር ይዛ ወጥታ መሮጥ ጀመረች። ምንም እንኳን እኩለ ሌሊት ቢሆንም ሰው ግን ይጓዝ ነበር። ለዚህም አንድ ኮንትራት ታክሲ ፈልጋ ከነአቡበቸር ጋር ሄዳ ስትደርስ ተሰብስበው አንዱ በአንዱ ላይ ካርቶናቸውን ለብሰው ተኝተዋል። ከጎናቸው ሄዳ ቁጭ አለችና ስለተፈጠረው ነገር ማሰብ ጀመረች። ሰውየውን ያደረገችው ነገር ምንም እንኳን አላረካትም። በንዴት በገደልኩት ኖሮ እያለች ሳይታወቃት ጮክ ብላ ኖሮ አቡቼ ነቃ። እንዴ ሚስ ልዕልና ብሎ ጥምጥም አለባት። እሷም በፍቅር ጥምጥም አለችበት። እንቧ መጣ። ምን ሆነሽ ነው በዚህ ሌሊት አላት። ለአቡቼ ከሰው ተጣልታ እንደሆነ ነገረችው። እሱም ሄጄ ካልደበደብኩት አላት። እሷም አረጋግታው ተቀመጠ። ከአቡቼ ጋር ተቀምጣ ማሰብ ጀመረች። ከዛም ቶሎ በያዘችው ብር ፓስፖርት አውጥታ አረብ ሀገር ቢሆን መሄድ እንዳለባት ወሰነች። መታወቂያ ከማውጣት ጀምሮ ብዙ ፈተና ቢገጥማትም በመጨረሻ ግን ተሳክቶላት ቤሩት ለመሄድ ቪዛ መጠባበቅ ጀመረች። ታዲያ አንድ ቀን አቡበቸር ያችን ላስቲክ ቤታቸውን ለማደስ ኮተቱ ሲያወጡ አንድ የኪስ ቦርሳ እጇ ላይ ገባ። ተቀምጣ ስለነበር አቡበቸር wallet ውስጥ ስንት ስንት አለ እያለች ስትከፍት እሱም ፈገግ ብሎ አቡበቸር ሲጀመር ብሩን ከባንክ ውጪ መቼ ያስቀምጥና አላት ፈገግ እያለ። ግን እሷን ስትንቀሸቀሽ የከፈተችው ቦርሳ ውስጥ የአባቷን ፎቶ በማግኘቷ በጣም ደነገጠች። ከተቀመጠችበት በመነሳት የማን ነው አለችው። እሱም አንድ ቀን ሊደፍረኝ ሲል ያስጣሉኝ ሰው ልብስ ውስጥ የተገኘ እንደሆነ ነገራት። ገልብጣ አየችውና አባዬ እወድሃለሁ ይላል። አምላኬ፣ ያ ሊደፍራት የነበረው ሰው የእናቷን ቤት አሽጦ የተካፈላት ወንድሟ ነበር። ግን ምንም አድራሻ የሌለው ቢኖረውም ግን ልታገኘው አልፈለገችም። ሕይወት አድካሚ ናት። ከዚህ ሁሉ ውጣ ውረድ በኋላ ከነበራት ላይ አቡበቸር ጨምረውላት ቪዛው መጣላት። ክፍያው ከፍላ ከሀገር ወጥታ እነሆ በስደት አረብ ሀገር ገባች። አሁን እዛ ከሄደች ለእነ አቡበቸር ገንዘብ ልካላቸው ከጎዳና እንዲነሱ ለማድረግ ሀብላ ለእያንዳንዱ ታሪክ ሌላው አስተማሪ ታሪክ ነውና ታሪኳን አካፍላናለች። መልካሙን ሁሉ ይግጠምሽ ብለናል። የተከበራችሁ የተወደዳችሁ የነጠላ ቲዩብ አድማጭ ተመልካች ቤተሰቦቼ፣ እጣ ፋንታዬ ትንሽ ልብን የሚነካ ግን ሁላችንም የሚያስተምር የሰው ልጆች የህይወት እጣ ፈንታ በያለንበት በተለያዩ መንገዶች ይስተናገዳል። እንግዲህ ይህችም ልጅ ልዕልና በብዙ የህይወት ውጣ ውረድ ውስጥ አልፋ ዛሬ ከዚህ ደርሳለች። እንግዲህ ስደት ላይ መሆኗ ለእነዚህ ልጆች እንግዲህ ህይወታቸውን እንዲቀይሩ ሀብላ ጀምራለች። ለሌላው መኖር ጀምራለች። የእሷ እንደዛ የጨለመው ነገር ነግቷል። ስለዚህ ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል የሚለውን ቃል እውን ይሆናል። ብዙዎቻችን በህይወታችን ያለፍንባቸው ጨልሟል ብለን ስናስብ ዳግም ይነጋልና፣ ይነጋል ብለን ስንል ዳግም ሊጨልም ይችላልና ተስፋ አናድርግ። ሁሌም በህይወታችን የይቅርታ ሰው እንሁን። ከይቅርታ በላይ ምንም ነገር የለም። ዋጋችን ሰዎች ኃጢአታቸውን ጥፋታቸው ገብቷቸው ይቅርታ ሲጠይቁ ይቅርታ ተቀብሎ የነበረ ፍቅራቸውን ማግኘት መቻል ማደስ ደግሞ ምናልባት ጊዜ ሊፈጅ ይችላል። ከዛ ነገር መውጣት ጊዜው ጠብቆ ግን ሁሉንም በጊዜው ውብ አድርጎ ይሰራዋል አምላክ ማለት ነው። እኛም ይሄንን እንዲገጥማት ተመኝተናል። ልዕልና እንግዲህ እግዚአብሔር ያጠንክርሽ፣ ያብዛሽ፣ ህይወትሽን ሁሉ ያሳምርልሽ ብለናል። ብዙ እህቶቼ በዚህ ህይወት ውስጥ ብዙ ነገር እንደተማሩበት ተስፋ አደርጋለሁ። እንደሱ አይነት ይበርክቱልን። በጣም ከዓላማቸው ከመንገዳቸው የወጡ የመጨረሻ መንገድ ላይ ሆነው ግን ዳግም ማሸነፍ የሚችሉ ብዙ ሰዎች አሉ። ልዕልና አንዷ ናት። እግዚአብሔር ረዥም እድሜን ይስጥሽ፣ ጠንካራ ያድርግሽ። ደግሞ እንግዲህ ፍሬ አፍርተሽ የተረጋጋ ህይወት ትዳር መስርተሽ እንድትኖሪ ደግሞ እኛ ምኞታችን ነው። እንግዲህ በቀጣይ ደግሞ ምናልባት ሌላም ታሪኳን ትዳር መስርታ ልጆች ወልዳ እንደምትልክልን ተስፋ አደርጋለሁ። ልዕልና እናመሰግናለን። እጣ ፋንታዬ የመጨረሻው ታሪክ ይህንን ይመስላል።
ሰላም ሁኑልኝ። አዘጋጅቼ ወደ እናንተ ያቀረብኩላችሁ ቴዎድሮስ መኩሪያ ነበርኩኝ። ነጠላ ቲዩብ እንግዲህ subscribe በማድረግ ቤተሰብ ይሁኑ። ስለ ታሪኩ ግን ሀሳብ አስተያየታችሁን comment ላይ ያስቀምጡልን፣ like ያድርጉልን። የደውል ምልክቷን በመጫን የሁሉንም ታሪኮች የምንሰራቸው ወደ እናንተ ይደርሳችኋል። በቅርቡ የመጽሐፍ ትረካይን ይዤላችሁ እመጣለሁ። እያተዘጋጀው እገኛለሁ። የመጽሐፍ ትረካይን በቅርቡ ይዤላችሁ እመጣለሁ። መልካም ጊዜ ይሆንላችሁ። Bye bye።